Title is a Bible True Word of God.
በጌታ ቃል እንደተሰጠን ከሆነ መጽሐፍ ቅዱስ ላይ
He believed that the Bible is a true word of God.
የፈጣሪ ትክክለኛ ቃል ነው መጽሐፍ ቅዱስ ካል በኢየሱስም ካመንክ አንድ ጥያቄ መጠየቅ እፈልጋለሁ።
Christ.
በኢየሱስ ክርስቶስ የምታመን ከሆነ፣ አዎ ከሆነ ደግሞ የምታመን ከሆነ ጥያቄ እንደ ማርቆስ ወንጌል ከሆነ ምዕራፍ 16 ቁጥር 18 ላይ እንደተናገርከው ትምህርትህ ላይ
Question here. And verse 18, you said that about the sickness and
በሽተኞችን ያድናሉ፣
you can recover the sickness of the people.
የታመሙ ሰዎችን ያድናሉ። እናም
If they drink any deadly thing,
ማንኛውንም ገዳይ መጠጥ ከጠጡ ምንም አይሆኑም ይላል። ይህ ተመሳሳዩ ጥቅስ ነው። እዚህ ጋር ደግሞ መርዝ ይዣለሁ እኔ።
And you please please testify for the
እና እባክህ ይህን ትሞክርልንና ታሳየናለህ በኢየሱስ ትክክለኛ አማኝ መሆንህን።
Jesus.
Thank you, sir, for your question.
አመሰግናለሁ ለጥያቄ። የእኔ ወንድም ገዳይ መርዝ ሰጥቶኛል፣ እናም እንድጠጣው ይፈልጋል።
He wants me to make a show and tell you
እናም ለእናንተ እንዳረጋግጥላችሁና እንዳሳያችሁ ይፈልጋል። ማርክ 16 ላይ የተጻፈው መርዝ ከጠጣህ አትሞትም የሚለውን ማለት ነው።
that is poisoned Now, very strange.
እናም አሁን እንግዳ የሆነ ነገር ነው። አያችሁ፣ በጌታ አምናለሁ።
I have experienced the Holy Spirit.
መንፈስ ቅዱስን ቤታችን ውስጥ ሞክረን አይተነዋል።
The Holy Spirit
መንፈስ ቅዱስ እውነት መሆኑንም መስክረናል።
and the Holy Spirit
እናም መንፈስ ቅዱስ የሚነግረን የሚፈጠረውን ወደፊት ይነግረናል። ሚስቴ ደግሞ ነግራኛለች። ሐሙስ ምሽት ስታንሊ አለችኝ፣ ተጠንቀቅ፣ የሆነ ሰው መርዝ ሊመርዝ ይሞክራል፣ ይሰጥሃል መርዝ፣ ተጠንቀቅ።
Be careful. Someone to poison you. When I was invited
እናም ተጋብዤ ነበረ።
When I was invited through Suhail
ሰሂል አዚዝ ካን ጋብዞኝ ነበር።
Mr. Ahmed Deedat
ሚስተር አህመድ ዲዳትም ጋብዞኝ ነበር ምግብ እንድበላ።
Be careful.
ስታንሊ ተጠንቀቅ አለችኝ ሚስቴ፣ እንዳትበላ እነሱ ጋር። ለምን እንደሆነ ታውቃላችሁ? ምክንያቱም
About many Muslims who
ብዙ ሙስሊም የሆኑ ሰዎች ከዛ ክርስትናን የተቀበሉ ተገድለዋል። አሁን
Am I going to drink this?
ይሄን እጠጣዋለሁ እና ወድቄ ስሞት ማየት ትፈልጋላችሁ?
See me fall down Now listen to this.
አድምጡኝ፣ አድምጡኝ።
When you know the Bible, first thing I will before before really telling you what I'm going to do,
መጽሐፍ ቅዱስን ስታውቁት የመጀመሪያው ነገር እኔ የምናገረው የማደርገውን ከምነግራችሁ አስቀድሜ የምነግራችሁ ነገር ቢኖር
I'm shaking a little bit.
አሁን እየተንቀጠቀጥኩ ነው ትንሽ፣ ይቅርታ አድርጎልኝ።
Excuse me, but listen now.
አድምጡኝ፣ አድምጡኝ።
You see, asked me if I believe in Jesus.
አያችሁ፣ የጠየቅከኝ በኢየሱስ ታምናለህ ወይ ነው። አዎ በኢየሱስ አምናለሁኝ።
It's written in the
መጽሐፍ ቅዱስ ላይ ወንጌል ላይ በተጻፈው አምናለሁኝ። በኢየሱስ ግን አላምንም፣ ቁርአን ላይ በተጻፈው። ምክንያቱም ቁርአን ኢየሱስ የፈጣሪ ልጅ አይደለም ይላል። ቁርአን ኢየሱስ አልተሰቀለም ይላል። ቁርአን ሙቶ አልተነሳም ይላል።
Jesus was resurrected.
ቁርአን መሳይ አይደለም ይላል።
Messiah. In the way
እኔም ማምነው መጽሐፍ ቅዱስ በተናገረው ነው። የንጉሶች ንጉስ ነው፣ የጌቶችም ጌታ ነው ይላል። በጌታም ሆኖ ነው የሚያወራው ይላል።
Listen, my brother.
ስለዚህ ወንድም ያድምጠኝ።
Do you know
ታውቃለህ፣
one day
አንድ ቀን ሰይጣን ራሱ ኢየሱስን ተቃርቦ ነበር።
approached Jesus and the devil
እናም ሰይጣኑ ኢየሱስን አገኘውና ምን አለው?
wilderness and said, Yourself up from a high wall.
ወደ ኮረብታ ወደ ታላላቅ ቦታ ውጣ፣ እናም ከዛም በኋላ ሰዎችን አሳያቸው የጌታ ልጅ መሆንህን አላቸው አለው።
Was standing in front of King Herod.
እና ንጉስ ሄሮድ ፊት ለፊት ሲቆም King ሄሮድ ራሱ ኢየሱስን ምን ብሎታል? እስኪ የሆነ ተአምር አሳየንና ትንሽ ዘና እንላለን። ሚስተር ዲዳት መጽሐፍ ጽፈሃል፣
Made fun of
አላግጠሃል በኢየሱስም ላይ፣ መጽሐፍ ቅዱስም ደግሞ ሙሉ ለሙሉ እርስ በርሱ ይቃረናል ብለህ ተናግረሃል። ምክንያቱም የተጠየቀውን መልስ፣ የተጠየቀውን እመልሳለሁ። አዎ።
እየጠየቅኩት ነው፣ እሱን እየጠየቅኩት ነው።
Want to kill me?
እኔን ልገለኝ ከፈለክ 5 ደቂቃ ጨምርልኝ፣ ያስፈልገኛል 5 ደቂቃ።
5 minutes. I'm just going to tell you,
እና ልነግርህ የምፈልገው ንጉሥ ሄሮድ ፊት ለፊት አፉን አልከፈተም።
open his mouth.
ኢየሱስ እንደ መጽሐፍ ቅዱስ ከሆነ ኢየሱስ ክርስቶስ አላሳየም ያንን ተአምር።
Show You gave me this
አንተ ደግሞ ይሄንን ስትጠይቀኝ አንተው ሰይጣን እንዳለ እናገራለሁ።
recognize the devil in you.
እናንተንም ሰይጣኑን አልታዘዝም። አንተ የፈለግከውን አላረግልህም።
I'm going to tell you.
እነግርሃለሁ፣ እነግርሃለሁ፣
I'm going to tell you. And I'm going to tell all the others.
ለሌሎችም እናገራለሁ። ኢየሱስ
To heal. He does not want to cause sickness.
ማዳን ነው እና ማሳመም አይፈልግም። ሕይወት መስጠት ነው የሚፈልገው እንጂ መግደል አይፈልግም።
It's the devil who cause damage.
ሰይጣን ነው መጥፎ ነገር ማምጣት የሚፈልግ። ኢየሱስ ግን በረከት ነው ማምጣትና መስጠት የሚፈልገው።
Give blessing. That verse,
ያ ቁጥር፣ ያ ጥቅስ
that verse, it says, "These signs
እንደዚህ ነው የሚለው። ይህ ደግሞ ምልክት ይከተላቸዋል ለአማኞች ይላል። በኢየሱስ ካመናችሁ እነዚህ ናቸው ምልክቶች የሚከተሉ፣ በእኔ ስም ሰይጣን ያወጣሉ ይላል።
And the pastor said, "You got
ፓስተር ደግሞ እንደዚህ አለ፣ አንተ ሰይጣን አለ፣ አንተ ነህ ሰይጣን አለው። ወጣቱን ልጅ ጥያቄ ጠይቀው ያ ወጣት ልጅ በጣም ፈራ። ባይጠይቅ ይሻለው ነበር።
Power at his command with the mic system.
Mic system ኡን ተጠቅሞ በመጮህ አንተ ሰይጣን ነህ አለው። ይህ ምስኪን ልጅ ተንቀጠቀጠ፣ ፈራ።
You have got the power.
ኃይሉ ካለህ የእሱን ሰይጣን ማስለቀቅ ነበር ያለብህ፣ ሰውየውን ማዳን።
You should cast out Instead of terrifying
ከምታስፈራራው ሰውየውን ማዳን ነበር።
the man. You are supposed to, number one,
አንደኛ ሰይጣን ያስለቅቃሉ፣ አዲስ ቋንቋ ይናገራሉ ይላሉ።
new tongue. Beautifully in Urdu.
ፕሮፌሰር ቆንጆ የሆነ ኡርዱ ቋንቋ ይናገራል።
What about Zulu?
ዙሉስ ትችላለህ?
Can you speak Zulu, sir?
ዙሉ መናገር ትችላለህ አለቃ?
Ngokuthi sino Abrahama ubaba wethu uThixo ngivusela ku-Abrahama abantwana zelamathe. Talking about tongues.
ስለ tongue ስናወራ ማለትም ስለተለያየ ቋንቋ ማለት ነው።
For every one language that the pastor can
ፓስተር ለሚናገረው ለማንኛውም ቋንቋ አንድ እሱ ቋንቋ ይናገር፣ እኔ ሶስት እናገራለሁ። ሶስት አይነት ቋንቋ እኔ እናገራለሁ፣ እሱ አንድ ይናገር።
And that is without the help of any Holy Ghost.
ያ ደግሞ መንፈስ ቅዱስን ሳልጠቀም
God given
በራሴ ፈጣሪ በሰጠኝ ኮምፒውተር ተጠቅሜ ነው።
Right.
ትክክል።
They shall speak new tongues.
አዲስ ቋንቋ ይናገራሉ፣ እባብ ያነሳሉ።
Serpents. Serpents in Scandinavia.
እስካንዲኔቪያ የት እናገኛለን እባብ? እና ማንኛውም ገዳይ የሆነ ነገር ቢጠጡ አይጎዳቸውም ይላል። እምነት ካለ ማለት ነው። እናም ጥያቄ የጠየቀው ልጅ እምነቱን ለመጠየቅ ለማረጋገጥ ነበር። ይህ ማለት ፓስተሩ እምነቱን አጥቶታል ማለት ነው።
Opportunity, Pastor.
አመሰግናለሁ ለዚህ opportunity ፓስተር። እዚህ መምጣቴ እና መወያየታችን እናንተም ጋር share ማድረጌ ደስ ብሎኛል።